በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የጽዮን ሚዲያ ተከታታዮቻችን፣ በዛሬው እምከርሰ መጻሕፍት አምዳችን ስለ ፈያታዊ ዘየማንና ስለ ሱራፊ መልአክ ቃለ ምልልስ እናያለን። እስከ መርሃ ግብራችን ፍጻሜ ተከታተሉን ዘንድ በአክብሮት እንጋብዛለን። ይህ ምስጢር በዛ ጊዜ ከኃጥአን በተነሳው ሁከት ምክንያት ጽኑዓ ባሕሪ ወልድ በእንጨት መስቀል ተሰቀለ እኮን። ሁሉን የያዘ ቀኝ እጁ በደም ታሰረ። ሁሉን የፈጠረ መሃል እጁ በችንካሮች ተቸነከረ። በቃሉ አባታችን አዳምን የፈጠረ አፍ መራራ ከርቤን የተቀላቀለበት ሐሞትን ጠጣ። ነቢያት በእርሱ የተናገሩት ሁሉ ፈጸሙ እንጂ እጆቹንና እግሮቹን ቸነከሩት፣ አጥንቶችንም ሁሉ ቆጠሩ። ከፊቱም ላይም ምራቃቸውን ተፉ። በላዩ ተማከሩ፣ ልብሶችንም ተካፈሉ፣ በቀሚሱም ላይ ዕጣ ተጣጣሉ። በሰማያት ያሉ ፍጥረቶች አደነቁ፣ መላእክትም ደነገጡ። የመላእክት ሰራዊት በፊቱ በፍርሃት የሚቆሙለት ሰማያዊ ንጉሥ በኃጥአን አደባባይ ቆሟልና። በዓለም ያሉ የሚኖሩት ሁሉ ያጠፏቸው ዘንድ መባረቅ ታወኩ። አሕዛብን ሁሉ ያጠፋቸው ዘንድ ነጎድጓድ ድምፅን አሰማ። ከሃዲዎች አይሁድን ይበላቸው ዘንድ እሳት ነደደ። ተራሮችም ከመሰረታቸው ተነዋወጡ። ነፋሳት በዓለም ሁሉ ነፈሱ። መላውን ዓለም ጨለማ ያዘው። ፀሐይም ጨለማ፣ ቀትርም ሌሊት ሆነ። ብርሃን ጠፋ፣ ጨለማም ነገሰ። ፀሐይ ብርሃኑን ሰወረ፣ ሌሊትም ሆነ። ይሁዳ ሲያዘው፣ ቶማስ ሸሸ፣ ጴጥሮስ ካደ፣ በጎቹ ተበተኑ። እመቤታችን ማርያም አለቀሰች። ዮሐንስም ከሩቅ ቆሞ ነበረ። ልዑላኑ አዘኑ። ዓለምንም በመላው ጨለማ ሸፈናት። ከፍርሃታቸው ብዛት የተነሳ ሐዋርያት ሸሹ። የሰማይ መላእክት በአርምሞ አደነቁ። ሰማያውያንና ምድራውያን ፍጥረታት ደነገጡ። የብርሃን እናት ማርያምም እያለቀሰች መላእክት ነገረቻቸው። ገብርኤል ሆይ፣ የአይሁድ ሕዝብ የሚዘብቱበትን ጌታህን ና እየው፣ እነሆ ልጆች እጆቹንና እግሮቹን ቸንክረውታልና። ንጉሡን ብቻውን ትተው ፈርተው ሐዋርያት ቢሸሹ እናንተ ረቂቃን መላእክት ለምን ተዋችሁት? መሬታውያኑ ሞትን ቢፈሩ እናንተ ሰማያውያን መላእክት ከእርሱ ለምን ራቃችሁ? ሰዶምና ገሞራ የጠፉት በእናንተ ኃይል አይደለምን? በክንፎቻቸው እሳት ወጥታ በውስጣቸው የሚኖሩትን አቃጠለቻቸው። ከወንጀለኞቹና ከካዲዎች ዘንድ የጌታችሁን በቀል እንዴት አትመልሱም? ነቢዩ ሙሴ እንኳን ለወገኖቹ ራርቶ ከግብፃውያን እጅ ያድናቸው ዘንድ ለመነ። እናንተስ ለምን ዘገያችሁ? ፈጥናችሁ አትበቀሉምን? የመላእክት ሰራዊት ደነገጡ፣ እሳትም ዝም አለች። የመላእክት ቁጣ በጌታ ምሕረት ተያዘ። የእሳት ፈጣሪ በእንጨት ላይ ተሰቀለ። ሰማያውያን እርሱን እንዳያዩ ፊታቸውን ሸፈኑ። ምድራውያን ግን በፊቱ ላይ ምራቃቸውን ይተፉበት ነበር። አለት ተሰነጠቀ። የአመፀኞች ልብ ከሽንገላ አልተመለሰም። መቃብሮች ተከፈቱ፣ ሙታንም ሰሙ፣ የከሃዲያን ጆሮችም አልሰሙ። መልአኩም ለብርሃን እናት መለሰላት፣ እንዲህም አላት፦ ቅድስት ሆይ አትዘኚ፣ አታልቅሽም። ፈቃዱስ ባይሆን ኑሮ ባልተሰቀለ፣ ሊሰቅሉትም ባልቻሉ ነበር። በይቅርታውና በፍቅሩ ብዛት ከልዕልናው ወረደ እንጂ ሰውም ሆኖ በፈቃዱ በምድር ላይ ተገለጠ ታየ፣ አዳምና ልጆቹን ያድን ዘንድ። ቅድስት ንጽሕት ሆይ አንቺን እነግርሻለሁ፣ ልጅሽ በሞቱ ከአዳም ልጆች ሞትን አጠፋ። በልጅሽ ሞትም የሲኦል ደጆች ተከፈቱ፣ የኃጥአን ማሰሪያም ተፈታ። የብርሃን እናት ሆይ ተማርከው የነበሩትንም አወጣቸው። ፈቃዱስ ባይሆን ኑሮ እንጨት ባልተሸከመችውም ባልሞተም ነበር። ሙታንን አስነሳ፣ የዕውሮችን ዓይን አበራ። ባይፈቅድስ ኑሮ በችንካሮች ባልተቸነከረም ነበር። ለምጻሞችን አነጻ፣ የርኩሳንን ምራቅ በፊቱ ተቀበለ። ፈርዖንና ሰራዊቱን በባሕር አሰጠመ። የአመፀኞችን ክፋት ግን ታገሰ። ውሃውን ጣፋጭ ጠጅ አደረገ። በእንጨት መስቀል ሆኖ መጻጻውን ከሐሞት ጋር ጠጣ። የባሕሩን ማዕበል ጸጥ አደረገው። የአመፀኞችን የክፋት ማዕበል ታገሰ። ፀሐይን አጨለመ፣ ገዳዮቹን ግን አልተቀየመም። አለቱን ሰነጠቀ፣ የመናፍቃን ልቡናቸውን ተሸበረ። ያን የመላእክት ሰራዊትን አንቀጠቀጠ። ድኩማን መሬታውያን እንዴት ያሸንፉታል? ንጉሥ ክርስቶስ በመስቀል ላይ ሆኖ ድምፁን ባሰማ ጊዜ የረቂቅ መለኮትን ድምፅ በሰሙ ጊዜ ፍጥረቶች ሁሉ ወደቁ። የቤተ መቅደሱ መጋረጃ ተቀደደ። የቀኑ ብርሃን ጨለማ ሆነ፣ ጨለማም ሰለጠነ። ሞት ደነገጠ፣ ጠላት ዲያብሎስም ፈራ፣ ተሸበረ፣ በግንባሩም ተደፋ። መቃብሮች ተከፈቱ፣ ሙታንም ተነሱ። የሲኦል ግድግዳዎች ፈራረሱ፣ እስረኞችም ከጨለማ ውስጥ ወጡ። ያን ጊዜ ፈያታዊ ዘየማን ብርሃን ታየው። የአይሁድ ሕዝብ ቆመው ሳሉ የድል አድራጊነት ዘውድ ተቀዳጀ። ፈያታዊ ዘየማን በመንግስት በመጣ ጊዜ አስበኝ እያለ ወደ ፈጣሪ ክርስቶስ ጮኸ።
ፈያታዊ ዘየማን በቀኝ ያቆመው ዘንድ ጌታን ተማጸነ። ወንበዴ ብሆንም ሽፍታ ወንጀለኛ መምጣትህን አስበው ለድነት ወደኛ።
የፈያታዊ ዘየማን ሃይማኖት ተገለጠ። በሃይማኖቱም ጽናት የፀሐይን ብርሃን አቸነፈ። የካዲያን አይሁድ ቁጣ እንደ ባህር ማዕበል ባቸነፈ ጊዜ በጌትነትና በትንሣኤ አስበኝ እያለ ወደ ጌታችን ኢየሱስ ክርስቶስ ጮኸ። ጌታችን በእንጨት መስቀል ላይ ራቁቱን ተሰቅሎ እያለ ያን ጊዜ የመላእክት ሰራዊትን ወይም ኪሩብ የሚሸከሙትን መንበር አላየም። የባህሪ ክብሩንም አላየም። የባህሪ ክብሩንም አላየም። የፈያታዊ ዘየማን ውሳጣዊ አእምሮ በራ። በሃይማኖቱም ጽናት አቤቱ በጌትነት አስበኝ አለ። ፈያታዊ ዘየማን ጌታችን ክርስቶስን በትሕትናው አየው። በትንሣኤው በሚገለጥበት በባህሪ ክብሩ አይደለም። ከእርሱም ይቅርታውን ምሕረቱን ፈለገ። በጌትነት በምትመጣ ጊዜ አቤቱ አስበኝ አለ። ልመናው ወደ ሰማይ ደረሰች። በጩኸቱም ጽናት አቤቱ የምሕረትን ደጅ ክፈትልኝ፣ ፈጽማ አትጣለኝ፣ ተድላ ደስታ ወዳለባት ገነት አስገባኝ አለ። አቤቱ አዲስ ክብርን ስጠኝ፣ ከይቅርታ ብዛት አድነኝ፣ ከማያልቀው ከቸርነት መዝገብ አቤቱ ሰማያዊ ሀብትን ስጠኝ። ቀድሞውንም በደሌንና ኃጢአቴን አታስብብኝ። ከማያልቀው ከቸርነት መዝገብ አቤቱ ሰማያዊ ሀብትን ስጠኝ። የቀድሞውን በደሌንና ኃጢአቴን አታስብብኝ። ከምግባር ከትሩፋት ድሃ ለሆንኩ ለእኔ ወዮልኝ። በ11 ሰዓት ወደ ወይንህ ቦታ የገባሁትን እንደ ይቅርታ ገናንነት ይቅር በለኝ። በወይኑ ቦታ ከጠዋት እስከ ማታ ያገለገሉ ደሞዛቸውን ለመውሰድ የተገባቸው ዝግጁዎች ይሆናሉ። እኔ ግን ከቀኑ ያለ አንዲት ሰዓት አላገለገልኩም። ከጠዋት እስከ ማታ ካገለገሉትና ዋጋቸውን ያለማፈር ከሚቀበሉት ጋር አቤቱ አንድ አድርገኝ። እኔ አቤቱ እስከሚመሽ ቆይቻለሁ። በእኔ ፊት ሲያገለግሉ ለዋሉ ዋጋቸውን በምትሰጥ ጊዜ ይቅርታና ቸርነትን ትደረግልኝ። አቤቱ ለእኔ ዋጋ መስጠትን አስቀድም፣ ከኔ በፊት ሲያገለግሉ የዋሉ ደስ ይላቸው ዘንድ። አቤቱ ኢየሱስ ክርስቶስ ሆይ አንተ ጋር መከራ ስቀበል ደከምሁ፣ ወደ ሰማያዊ ሰርግ ጥራኝ። አቤቱ የጠፋውን ትፈልግ ዘንድ በወጣህ ጊዜ ጻድቃንን ልጠራ አልመጣሁም ኃጥአንን ወደ ንስሐ ልጠራ ነው እንጂ ብለሃልና እኔ እነሆ ተጥያለሁ። ንስሐ ለሚፈልጉ ሁሉ አርአያ ሆን ዘንድ ከወደቅሁበት አንሳኝ። በኃጢአተኛው ንስሐ መግባት በአንተ ዘንድ ደስ ይበላቸው። ጌታዬ ሆይ በሰማያት በአባትህ ፊት እመነኝ፣ በቀያፋ ሰራዊት ፊት አምኜብሃለሁና። ፍጥረቱ ሁሉ በፊትህ በሚቆም ጊዜ አቤቱ አታርቀኝ። እኔ ከበጎ ስራ ድሃ የሆንኩ ለሞት የተሰጠው በደለኛ እንደ በደሌ በእንጨት ላይ ተሰቀልኩ። እኔም በማታለሌና ነፍሰ ገዳይ በመሆኔ ለሞት የተገባሁ ሆንኩ። ከሞትም ወደ ሕይወት ሄድኩ። እኔ መላ ዘመኔን በኃጢአትና በጨለማ ኖርኩ። በመጨረሻዬ ቀን ግን ብርሃን ተገለጸልኝ። አቤቱ እለምንሃለሁ፣ ማልድሃለሁ። በታላቂቱ ቀን በጌትነት በመጣ ጊዜ ታስበኝ ዘንድ ከቸርነትህ እሻለሁ። ጌታ ኢየሱስም ለፈያታዊ መለሰለት።
ጨረቃ ደም ሆና ፀሐይዋ ስትጨልም ከዋክብት ረግፈው ሰማይ ሲያጉረመርም አምላክ መሰቀሉን ተፈጥሮ ነግራኝ ነው። በመንግሥት ጌታ አስበኝ የምለው።
አንተ እንዳልክ ይሁንልህ። ተድላ ደስታ በሚደረግበት በገነት ዛሬ ከኔ ጋር እንደምትኖር ደስ እንደሚልህም እውነት እውነት እልሃለሁ። አንተ ሰው ሆይ እመነኝ፣ እነሆ አንተ በጨለማ ውስጥ አለህ፣ አንደበትህ ግን ከአብርሃም ጋር በሕይወት ማዕድ ላይ ክብር ያለውን ፍሬ ቃል ይናገራል። እነሆ አንተ በጨለማ ደመና ውስጥ ነበርህ፣ የሃይማኖትህ ብርሃን ግን በሕይወት ሰርግ ውስጥ በራ። ከመላእክት ጋር ደስ ይልሃል፣ ጆሮችህ የስድብ ቃልን ሰምተዋልና። ከብርሃን ሰራዊት ጋር ስላመንክብኝና የቀያፋን ሰራዊትና የአይሁድንም ካህናቶቻቸውን ስላሳፈርካቸው ደስ አሰኝሃለሁ። በገነት የሚገኘውን የክብር ዘውድ አቀዳጅሃለሁ። አንተ ሰው ሆይ አንተን እልሃለሁ፣ የብርሃን መክፈቻ ውሰድ፣ ተድላ ደስታ ወደሚገኝባት ወደ ገነት ሂድ። ለብርሃን ንጉሥም መንገዱን ጥረግ፣ በነፋሳትም ላይ ተቀመጥ። ያለ ፍርሃት የእሳቱን ባሕር በነበልባሉ መካከል ተሻገር። ለመላእክት ሰራዊት ሁሉ ንገራቸው፣ ድሉንም ስበክ። በገነት ውስጥም የሰላምን አዋጅ ንገር። ወንጀለኛው አዳምም ወደ ቀድሞ መኖሪያው እንደተመለሰ ንገራቸው። በመንገድህም የመላእክትን ሰራዊት ብታገኝ ከእርሳቸው አትፍራ፣ እነርሱ በያዝከው መልእክት ደስ ይላቸዋልና በክንፎቻቸውም ይሸከሙሃል። ከዚህ በኋላ ጌታችን ለፈያታዊ የሕይወት መጽሐፍን ጻፈ። ያችንም መጽሐፍ በከበረ ደሙ አተማት፣ አከበራት። ፈያታዊም በጌታችን ደም ከበረ፣ ሕይወትንም አገኘ፣ ልጅነትንም ተቀበለ። ከጌታ ጎን በፈሰሰው ደምና ውሃ በመጠመቅ ፈያታዊ ነጻ፣ ብርሃንና ክብር ያላትን የልጅነትን ተጎናጸፈ። የገነትን መክፈቻ ያችንም መጽሐፍ ተቀብሎ የእሳቱን ባሕር ተሻገረ። ነበልባሉም አላቃጠለውም። ከእሳቱ መካከል ካለው መንገድ በደረሰ ጊዜ መልአክ አገኘ። በቁጣ መረመረው። አንተ ማነህ? ንገረኝ። ከወዴትስ መጣ? በእሳቱ ውስጥስ እንደምን አለፍህ? አለው።
በመስቀል ላይ ሳለ አምላክ የለየሁት ትሑት ነበር ፍጹም በደል የሌለበት። ስለ በደላችን እኛ ተሰቅለናል፣ እርሱ ግን በማን ላይ ወንጀልን ፈጽሟል?
ነፋሳቱስ በቃጠሎ ውስጥ እንዴት በኃይላቸው ተሸከሙህ? ደካማ አንተንስ እንዴት አላቃጠለህም? የእሳቱን ባህር እንደምን አለፍህ? ወይም ትእዛዙን የጠበቀ የእግዚአብሔር አገልጋይ የተባለ መልከ ጼዴቅን አንተ ነህን? የማዕበሎቿ ነበልባል እንዴት አላቃጠሉህም? በእሳቱ ባህር ላይ ስልጣን የሰጠህ ማን ነው? አንተ ሰው ሆይ እስኪ ንገረኝ። ታላቁን አስደንጋጭ የእሳት ባህር መሻገርን እንዴት አልፈራህም? አንተ እግዚአብሔር በእጁ የፈጠረው አዳም ነህን? ወይስ ትሩፋቱ ብዙ የሆነ ጻድቁ ሴት ነህ? ወይም የጥፋት ውሃ ማዕበልን ድል የነሳና በንጹህ መስዋዕቱ እግዚአብሔርን ደስ ያሰኘ ኖህ አንተ ነህን? የአባቶች አባት አብርሃም ወይም በሸቶል ከመታረድ ያዳነው ይስሐቅ አንተ ነህን? እግዚአብሔርን በመሰላል ላይ ፊት ለፊት ያየው ያዕቆብ ወይም ኃይለኛ እንደመሆኑ የሰይጣንን ጦር ድል ያደረገ ዮሴፍ አንተ ነህን? በሕዝብ ፊት ባሕረ ኤርትራን የከፈለ ማዕበሉንም ጸጥ ያደረገ እግዚአብሔር ጋራ የተነጋገረ ሙሴ ወይም ፀሐይን በቀን ያቆመ የነዌ ልጅ ኢያሱ አንተ ነህን? የእግዚአብሔርን መውረድ በመስክ በባዘቶ ላይ እንደሚወርድ ጠል የመሰለ ጌዴዎን ወይስ ስለ ስለቱ ሴት ልጁን ለእግዚአብሔር የሰዋ ዮፍታሔ አንተ ነህን? በትንቢቱ ጌታን መንክር ብሎ የሰየመው ነብዩ ኢሳይያስ ወይም እግዚአብሔርን በሰረገላው ሆኖ ያየው ሕዝቅኤል አንተ ነህን? የአንበሶችን አፍ የዘጋ ዳንኤል ወይስ የእሳት ወላፈን ያልነካቸው ሰለስቱ ደቂቅ አንተ ነህን? በባህር ላይ የሄደ ስምዖን ጴጥሮስ ወይም በጌታ ኢየሱስ አጠገብ የተቀመጠ ዮሐንስ ወይም በጌታ ኢየሱስ ራስ ላይ እጁን የጫነ በርግብ አምሳልም መንፈስ ቅዱስን በላዩ ሲወርድ ያየና የምወደው ልጄ ይህ ነው በእርሱ ደስ የምሰኝበት የሚል የአብን ቃል የሰማ የዘካርያስ ልጅ ዮሐንስ አንተ ነህን? አንተ ደካማ ሰው ንገረኝ፣ አንተ ማነህ? የእሳት ባህሮችን በርትተህ የተሻገርህ አቃጥሎ ያላጠፉ ብሎ ጠየቀው። ፈያታዊ ዘየማንም መለሰ፣ ተወዳጁ መልአክ ሆይ አትቆጣ፣ እኔ ማን እንደሆንኩ የላከኝም ማን እንደሆነ እነግርሃለሁ አለው። መላ ዘመኔን በክፉ ስራ ያሳለፍኩ ወንበዴ ነኝ። የሰውን ደም ተቀባሁ፣ ቀማ ዘንድ በመንገድ እሸምቅ ነበረ። ባለጸጎችን አደኸየኋቸው፣ ድሆችንም አጠፋኋቸው። ሽማግሎችንም ሕፃናቶችንና ወጣቶችን ጎልማሶችን አልራራሁላቸውም። ብዙ ግድያን ገደልኋቸው፣ በሰው ደምም እንደ ውሃ ታጠብሁ። መልአኩም የፈያታዊን ነገሩን በሰማ ጊዜ ተደነቀ፣ ደነገጠም። ረቂቃን የመላእክት ሰራዊትንም ጠራቸው፣ ወደ እርሱም ፈጥነው መጡ። የመላእክት ማኅበር ሆይ እስኪኑ ዛሬ ከዚህ ከኔና ከዚህ ከምድራዊ ሰው ጋር በመሆን አድንቁ። ወደ ፈያታዊ ዘየማን ተመልሶ አንተ ደካማ ወደ ሕያዋን መላእክት ሀገር እንግዲህ ምን ልታደርግ መጣ አለው። አንተ የሰው ደም የተቀባ በየትኛው መንገድ ወደኛ መጣ? የእሳት ወላፈን ያላቃጠለህ አንተ ሌባ፣ በሀገራችን ውስጥ ምንም የምትሰርቀው የለም። ነፍሰ ገዳይ ሆይ መላእክትን ልትገድላቸው አትችልም። አንተ ሰዎችን ያጠፋ ረቂቃን መላእክትን ታጠፋቸው ዘንድ አትችልም። የሳር ገለባ ሆይ የእሳቱን ባሕር እንዴት አለፍ? በረቂቃን መላእክት መካከል ምን ትሰራለህ? የብርሃናውያን መላእክት እሳት የሆነው የክንፋቸው ዋዕይ እንዳያቃጥል ወደ መጣበት ሀገር ተመልሰህ ሂድ። አንተ አፈር ሆይ የገነት ቅጥሯ እሳት እንደሆነ አስተውል። ወደ እርሷም መቅረብ አትችልም። ወደ እርሷም ብትቀርብ ደካማ አንተን ታቃጥልሃለች። አንተ ሽፍታ በእሳቱ መከማቻ ላይ ትሻገር ዘንድ እንዴት በረታህ አለው። ፈያታዊ ዘየማንም መልሶ መልአኩን እንዲህ አለው፣ ረቂቅ መልአክ ሆይ ነገሬን ስማኝ። ምንም በክፉ ስራ ሁሉ ብኖር ነገር ግን የጌታህ ምሕረት ከጥፋት ወደ ሕይወት አነሳኝ፣ ከበደሌ ሁሉም አነጻኝ። መላ ዘመኔን በመበደልና ነፍስ በመግደል አሳለፍሁ። በመጨረሻ ቀኔም የጌታ ምሕረት ወደ ሕይወት ሳበችኝ። መልአክ ሆይ ቃሌን ስማኝ። እነሆ ሰማያዊ ንጉሥ ጌታ ሕይወትን የሰጠኝ እርሱ ነዋ፣ አምኜበታለሁና። ባመንኩበት ጊዜ ወደ ሕያዋን ሀገር እገባ ዘንድ የይቅርታውን በር ከፈተልኝ። መልአክ ሆይ ኃጥኡ ንስሐ በገባ ጊዜ ደስ ይልህ ዘንድ ይገባሃል።
ጌታህም እንደኔ ያለው ወደ እርሱ በንስሐ በተመለሰ ጊዜ ደስ ይለዋልና፣ ዳግመኛም ንስሐ በሚገባ ጊዜ ለአንዱ ኃጥእ መላእክት ሁሉ ደስ ይላቸዋል አለው። መልአኩም ለሽፍታው መለሰ፣ መንገዱን ይጠርግ ዘንድ ከመላእክት አንዱን ያላከ እንዴት ነው?
ወንበዴ ብሆንም ሽፍታ ወንጀለኛ መምጣትህን አወቅ ለድን።
የአባቶች አለቃ አብርሃምን ትቶ እንዴት አንተን ለምን ላከ አለው። ሙሴንስ እንዴት አላከም? የነዌ ልጅ ኢያሱን ወይም ኤልያስን ወይም ደቀ መዝሙሩ ኤልሳን እነዚህ ሙታንን ያነሱ መንፈሳውያን ነቢያት ሳሉ አንተን እንዴት ላከ? ልደቱን፣ ሕማሙን፣ ሞቱን፣ ትንሣኤውን፣ ወደ ሰማይ ማረጉን አይቶ ትንቢት የተናገረ ነቢዩ ዳዊትን ለምን አላከም? በሰረገላው ላይ ሆኖ ሳለ እግዚአብሔርን ያየው ሕዝቅኤልን ለምን አላከም? የዕለቲቱን የድካሟን ክብደት የተሸከሙ የፀሐዩንም ትኩሳት የቻሉ ከመምጣቱም በፊት በትንቢታቸው እንደ ነጋሪት ድምፅ አሰምቶ የተናገሩትን ትቶ እንዴት አንተን ላከ? ጻድቁ አቤል፣ በጎ ስራ ተመልካች የነበረ ሴት፣ የተመረጠ ኖህና ወዳጁ አብርሃም፣ ልጁ ይስሐቅና እስራኤል የተባለ የከበረ ያዕቆብስ ወዴት አሉ? እነዚህ የተመረጡ የመንግስት ልጆች ናቸው። እነርሱ እሳቸውን ትቶ የሰው ደም የተቀባህ አንተን መንገዱን ትጠርግ ዘንድ እንዴት ላከህ አለው። ፈያታዊ ዘየማንም ለመልአኩ መለሰለት፣ መንፈሳዊ ሆይ ቃሌን ስማኝ፣ ከመላእክት ጋር ለመከራከር ሳይሆን ጌታ ወደ ገነት ስለላከኝ ነው እንጂ ከወደቅሁበት የጌታ ምሕረት አነስታኛለችና። በዚህም አንተ ያልካቸውን ጻድቃንን ትቶ እኔን ላከኝ። እኒህ ደጋጎች በታላቅ ክብር ከጌታ ጋር ይመጣሉና፣ እኔ ግን በመስቀል ላይ ሳለ ወደ ገነት ላከኝ። በሽተኞች ባለመድኃኒትን ይሹታል፣ ፈውስ የሚሹ ጤነኞች አይደሉም። እኔን ፈጽሞ ይቅር አለኝ፣ የኔንም ወደ ገነት መላክ አስቀደመ። ከዕለቷም ያለ አንዲት ሰዓት አላገለገልኩትም ነበር። አሁንም የጌታ መልአክ ሆይ የእግዚአብሔርን ቃል ስማ፣ የእሳቱንም መክፈቻ አንሳ። ንጉሱ ጌታ በእንጨት መስቀል ላይ ሳለ የገነትን መክፈቻ ሰጥቶ ልኮኛልና። መልአኩም መለሰ፣ ፈያታዊ ሆይ አንተን እናገራለሁ፣ ጌታ እስኪመጣ ድረስ ከቶ ከሕያዋን ሀገር አትገባም። ከእርሷ ዘንድ እስከ ማይ ድረስ ያችን ጸጋ አታያትም። አዳም ጌታው እስኪመጣና እስከሚከፍት በአዳም ምክንያት የተዘጋውን በር አልከፍትም። አንተ ፈያታዊ ስማ፣ መላእክት እንኳን ክብሯን ያዩ ዘንድ አይችሉም። የሰው ደም የተቀባ አንተን ወደ ገነት ይልካልን? አለው። ሽፍታውም ለመልአኩ መለሰለት፣ ሰማይ ሲታወክ ምድር ጸጥ ብላ ሳለች ወልድ ፍቁሩን በእንጨት ላይ ተሰቅሎ ሳለ በጌታህ እኔ አመንኩበት አለው። ባመሰገንኩትም ጊዜ ፍጥረቱ ሁሉ አደነቁ። ይህንንም መጽሐፍ ጻፈልኝ። አንተ ሰው ሆይ እመነኝ፣ ዛሬ ከኔ ጋራ በገነት እንደምትኖር እውነት እውነት እልሃለሁ አለኝ። የሰማይ መላእክትም በእኔ ደስ ተሰኙብኝ። ጌታ መከራ በተቀበለበት ቦታ ምዕመናን በዚያ አልነበሩም። ፍጥረት ሁሉ በድንጋጼ ጸጥ ባለ ጊዜ የሰማይ ሰራዊት በመፍራትና በመንቀጥቀጥ ፊታቸውን በሸፈኑ ጊዜ ገብርኤል አንገቱን ሲደፋ፣ ሚካኤል ወደ እርሱ ሲመለከት ከኔ ከብቻዬ በቀር ማንም የለም ነበር። የእሾህ አክሊል በራሱ ላይ ነው። ረቂቃን የመላእክት ሰራዊት በመደንገጽ ቆመው ነበር። ከመፍራት የተነሳ ሐዋርያት ተሸሸጉ። እናቱም ማርያምም ከሩቅ ቆማ ታለቅስ ነበር። የከሃዲያን አይሁድ ሁከት እንደ ባሕር ማዕበል ሆነ። ቀኑን ጨለማ ሸፈነው። የቀያፋም ሰራዊት ፈጥነው ሸሹ። ከዚህም ሁሉ ጋራ እኔ ዝም አላልኩም፣ በጽኑ ሃይማኖት ብቻዬን እግዚአብሔርን አመሰገንኩ እንጂ። ሕዝቡም እየጮሁ የስድብን ቃል ይናገሩ ነበር። እኔ ግን የክብር ባለቤት የሆነ የእግዚአብሔርን በግ በእንጨት መስቀል በተሰቀለ ጊዜ አመሰገንኩት። የቀያፋ ሰራዊትም በእርሱ ላይ ይዘባበቱ ነበር። ያን ጊዜ አንተ ወዴት ነበር? መላው መላእክት ሰማይና ምድር ፍጥረት ሁሉ በድንጋጤ ጸጥ ባለ ጊዜ፣ ዓለሙንም ጨለማ በዋጠው ጊዜ ያን ጊዜ አንተ ወዴት ነበርክ? የኃይልህን ብርታት በእኔ ላይ ነውን የምትገልጽ? ጌታችሁን በቸነከሩት ጊዜ ለምን ዝም አላችሁ? ፊቱን በጸፉት ጊዜስ እንዴት አልተናገራችሁም? ምራቃቸውን በተፉበት ጊዜስ ከእርሱ ለምን ራቃችሁ? ራስህን አድን ባሉት ጊዜስ ለምን ተንቀጠቀጣችሁ? ከእርሱ ጋራ የሚኖር የሐዋርያት አለቃ ስምዖን ጴጥሮስ ካደ፣ እንደማያውቀው ማለ። በግምጃ ቤቱ ላይም አምኖ የሾመው ይሁዳ አሳልፎ ሸጠው። የሽያጩንም ዋጋ ወሰደ። ካጠገቡ የሚቀመጠው ግን በመከራው ጊዜ ከእርሱ ጋር በመታገስ አልተለየም። በበረሃ ውስጥ በአምስት እንጀራና በሁለት ዓሣ በ5,000 ሰው ባጠገበ ጊዜ እኔ ከእርሱ ጋር አልነበርኩም። ውሃውን ጣፋጭ ጠጅ ባደረገው ጊዜ ከጠጁ አልጠጣሁም። ባሕሩንና ነፋሳቱን በገሰጸና እነርሱም በታዘዙት ጊዜ ከእነርሱ ጋር አልነበርኩም። ከ4 ቀን በኋላ የሞተውን ከመቃብር ባስነሳ ጊዜ አላየሁም። ክፉዎች ሰዎች የቄሳር ግብር ከእርሱ በፈለጉ ጊዜ ከእርሱ ጋር አልነበርኩም። ክፉዎች አጋንንትን ከሰዎች ላይ አስወጥቶ በሰደዳቸው ጊዜ አላየሁም።
ከአስደናቂዎች ተአምራቶች ምንም ያየሁት አልነበረኝም፣ ደግሞ አላየሁትም። በእንጨት መስቀል ላይ ተሰቅሎ አይቼ አመንኩበት እንጂ የድንግልን ማኅተመ ድንግልናዋን ሳይለውጥ ጠብቆ ሲወለድ አላውቅም ነበር። በበረት ውስጥ እንደ ሕፃን በጨርቅ ተጠቅልሎ ሳለ አላየሁም። ሰብአ ሰገል ወርቅ ይዘው መጥተው ባዩት ጊዜ አላየሁም። ደግሞም በደብረ ታቦር ላይ መልአኩ ጊዜና ለደቀ መዛሙርቱ የመለኮቱን ክብር በገለጸ ጊዜ አላየሁም። የአብ ቃል ከሰማይ የምወደው ልጄ ይህ ነው፣ በእርሱ ደስ ይለኛል ባለ ጊዜ አልሰማሁም። በስምዖን ዘለምጽ ቤትም ሳለ ሴቲቱን ኃጢአትሽ ተሰረየልሽ ባላት ጊዜ ከእርሱ ጋር አልነበርኩም። የኢያኢሮስን ልጅ ከሞት ባዳነ ጊዜ ከእርሱ ጋር አልነበርኩም። መጻጉዕን ባስነሳውና አልጋህን ተሸክመህ ወደ ቤትህ ግባ ባለው ጊዜ አላየሁም። ደንቆሮችን እንዲሰሙ ዲዳዎችን እንዲናገሩ ባደረገ ጊዜ ከእርሱ ጋር አልነበርኩም። ነገር ግን በእንጨት መስቀል ላይ ተሰቅሎ ሳለ አመንኩበት እንጂ። አይሁድ ልብሱን በተካፈሉና በቀሚሱ ላይ ዕጣ በተጣጣሉ ጊዜ ሐዋርያት በሩቅ ቆመው ሲመለከቱ መላእክት ከፍርሃት ብዛት የተነሳ ዝም ባሉ ጊዜ ከእርሱ ጋር ነበሩ። ያን ጊዜም አየሁት። ጎኑን በጦር በተወጋ ጊዜ ያችም እንጨት በከበረ ደሙ በተቀባች ጊዜ መላዋንም ዓለም ጨለማ በጋረዳት ጊዜ ፍጥረት ሁሉ በመፍራትና በመንቀጥቀጥ ሆኖ ሳለ ከዚህ ሁሉ መከራ ሆኖ ወልድን አየሁት።
በመስቀል ላይ ሳለ አምላክ የለየሁት ትሁት ነበር ፍጹም በደል የሌለበት።
መልአክ ሆይ እነግርሃለሁ፣ እኔ ዝም አላልኩም። በጌትነቱ በሚመጣ ጊዜ እንዲያስበኝ ያን ጊዜ ወደ እርሱ በመጮህ ለመንሁት። ልመናዬንም ወዲያውኑ ተቀብሎ ወደ አንተ ላከኝ። አሁንም የተላኩበትን ጽሑፍ ተቀበል፣ አንብባትም፣ የታላቁንም ንጉሥ ማኅተም ተመልከት። መልአክ ሆይ የእሳቱን መዝጊያ የሚከፍትበትንም የእሳቱን መክፈቻ ያዝ አለው። በጌታችን ደም የታተመች ያችን መጽሐፍ ባያት ጊዜ በፊቱ ሰገደ፣ አከበረው፣ አቀፈውም፣ በረቂቃን ክንፎቹም ጋረደው። ፈያታዊ ዘየማንም መሬታዊ ሆይ በጌታ ትእዛዝ መጥተሃልና ሰላምታ ይገባሃል አለው። በረቂቃን መላእክት ማደሪያ ውስጥ ግባ፣ በዚያም ደስ ይበልህ። አባትህ አዳም ከወጣባት ተድላ ደስታ ከሚፈጸምባት ገነት ውስጥ ግባ። በሰማያት ካሉ የመላእክት ሰራዊት ጋር ወደ ሰማያዊ መንግስት ገብተህ አንድ ሁን። ፈያታዊ ሆይ ገብተህ ከቁስልህ ተፈወስ። ለዚህ ክብር ጌታ ዝግጁ አድርጎሃልና። እነሆ ሰማያውያንና ምድራውያን በየነገዳቸው ስላንተ ያደንቃሉ። በምድርም ወንበዴ ቀማኛ ሆነህ ኖረህ በኋለኛይቱ ቀን የመንግስተ ሰማይ ወራሽ ሆነሃልና። በዚያች ምድር ነፍሰ ገዳይ ነበርህ። በኋለኛይቱ ቀን ረቂቁን የልጅነት ክብር ለመቀበል በቃ። ፈያታዊ ሆይ የላከ ንጉሥ ወዴት አለ? ምን ይሰራል? መምጣቱስ እንዴት ዘገየ? ይፈልገው ዘንድ ከከፍተኛ ማደሪያ ወርዶ የነበረው ጌታ እነሆ አዳምን አድኖታልና። ፈያታዊ ለመልአኩ መለሰ፣ ሲኦልን ይበዘብዝ ዘንድ በዚያም ተማርከው የሚኖሩትን ነፍሳት ያወጣ ዘንድ ንጉሱ ወደ ሲኦል ወረደ አለው። ሙታንን ሕያዋን የሚያደርግበት ታላቅ ጥበብ አለው፣ ሞትን ያጠፋ ዘንድ ወዷልና። እነሆ ንጉሱም የታሰሩ ነፍሳትን ያወጣ ዘንድ ወደ ሙታን አገር ገባ። ኀፍረቱን ይሸፍንለት ዘንድ ለአዳም የሕይወት ልብስ አዘጋጅቶለታልና። ጠላት ከሰለላትም ከሞተ ነፍስ ያድነው ዘንድ ሄደ። ንጉሥ ሙታን ወዳሉበት ገባ። እነርሱም ስለ አንድነታቸው አመሰገኑት። ዘር ዝናምን በተስፋ እንደሚጠብቅ እነርሱም በተስፋ ይጠብቁት ነበርና። መልአክ ሆይ ወደ ሲኦል ተወርዱ ዘንድ በዚያ የኃይላችሁን ጽናት ታሳዩ ዘንድ ለእናንተ ተገቢ ነው። ገብርኤል ሆይ ቀድሞ ለቅድስት ድንግል ማርያም ልደት እንዳበሰርካት አስቀድመህ በዚያም እንደ ሰው ሲተኛ ታየው ዘንድ ይገባሃል። አንተም ጽኑ ኃያል የሆንህ ሚካኤል ሆይ ጽኑ የሆነውን ኃይልህን በግብፃውያን ላይ ገልጸህ የእስራኤልን ሕዝብ በባሕር መካከል እንዳሳለፍካቸው ወደ ጌታ ፈጥነህ ግባ። እናንተ የብርሃን ሰራዊት ሁላችሁም ከምስጋና ከማኅሌት ጋር ጌታችሁን ለመቀበል ውረዱ። በሲኦልም ውስጥ ብቻውን ይሆን ዘንድ አይገባም።
ጨረቃ ደም ሆና ፀሐይዋ ስትጨልም ከዋክብት ረግፈው ሰማይ ሲያጉረመርም አምላክ መሰቀሉን ተፈጥሮ ነግራኝ ነው። በመንግሥትህ ጌታ አስበኝ የምለው።
እንግዲህ በክብር በማኅሌት በመዘመርና በምስጋና ተቀበሉት። በመስቀል ላይ ብትተዉት በሲኦል ውስጥ ከእርሱ ትርቁ ዘንድ አይገባችሁም። መልአኩም ለፈያታዊ እንዲህ ብሎ መለሰ፣ አንተ ድኩም በእርሱ ላይ ሞት ስልጣን የለውምና ዝም በል። ባይፈቅድስ የሲኦል አበጋዞች ባልቻሉትም ነበር። ጭላት አንበሳን ያድነው ዘንድ ይቻላልን? ደካማ ዝንጀሮስ ብርቱውን ነብር ይነጥቀው ዘንድ እንዴት ይቻላል? አድራጊነት ለጌታ ብቻ ነውና አለው። ታምር አድርጎ ሙታን በሕይወት ያስነሳቸው ገብርኤል አይደለም። ኢያኢሮስን ሴት ልጅም ከሞት በኋላ ያስነሳት ሚካኤል አይደለም። ከመላእክት አንዱ ለዓለም መድኃኒት ውሃና ደም ያፈሰሰ የለም። አዳምና ልጆቹን ያድን ዘንድ ከቅድስት ድንግል ማርያም በነሳው ስጋ የእግዚአብሔር ልጅ በዚህ ሁሉ መከራ ታገሰ እንጂ በእርሱ ላይ የሞት ፍርድ እስኪያመጡበት አይሁድን እስካነሳሳበት ድረስ ዲያብሎስን የእግዚአብሔር ልጅ ሸነገለው። አስቀድሞ በእርሱ ድል በተነሳው በዚህ ስጋ ድል ያደርገው ዘንድ ወደደ እንጂ በመለኮቱ ኃይል ድል አድራጊነት ቢሆን ባልተደነቀም ነበር። ፈያታዊ ሆይ አንተን እናገርሃለሁ። እነሆ የንጉሡን ቃል ሰምተን ለክብሩ ሰግደናል፣ ለመልእክቱም ታዘናል። ከዚህ በኋላ መልአኩ የእሳትን መዝጊያ መውጊያ አንስቶ የገነትን መዝጊያዎች ደቃ፣ መዝጊያዎቿም ተከፈቱ። ፈያታዊም አባትህ አዳም ከወጣበት የሕያዋን ሀገር ወደ ሆነች ገነት ገብተህ ከመላእክት ጋር ደስ ይበልህ፣ የክብር ባለቤት ጌታ አንተን ለማዳን ሰው ሆኗልና አለው። ደሙን በማፍሰሱም ለአባቱ ያማረ መስዋዕት ሆነ። በእርሱና በእኛና በእናንተ መካከል የነበረው የጥል ግድግዳም አፈረሰ። ፈያታዊም መልሶ መልአኩን እንዲህ አለው፣ እንግዲህ ወደ ቦታ ተመለስ፣ ወደ ስራም ግባ። እነሆ እኛ ወደ ሀገራችን ተመልሰን ወደ ቀድሞም ርስታችን እንኖር ዘንድ ዝግጁዎች ሆነናልና በዚህ ፈጽሞ ደስ ይለናል። በውኑ የሰማያዊ ንጉሥ ቀንበሩ ጫንቃህን አቁስሎታልን? ስለዚህ የገነት ጠባቂ ትሆን ዘንድ ትወዳለህን? እንግዲህ አይደለም፣ በኃጢአታችን ምክንያት ገነት የኛ ማረፊያ አልነበረችም ነበር። እንግዲህ ግን ገነትን ከመጠበቅ ይሻልሃልና ወደ ተግባር ተመለስ ግባ። ገነትን እንድትጠብቅ አዞ የነበረው ቃል ይህን ደብዳቤ የጻፈልህ እርሱ እንደሆነ አስተውል። ሰማያዊ መንግስቱን ያወረሰን ጌታ ቡሩክ ምስጉን ነው። ምስጋና፣ ክብር፣ ገዥነትና ኃይል እርሱ ገንዘቡ የሆነ ዛሬም ዘወትርም ለዘላለሙ አሜን። በእውነት ይሁን ይሁን። ውድ የጽዮን ሚዲያ ተከታታዮቻችን የዛሬው እምከርሰ መጻሕፍት አምዳችን በዚህ አጠናቀቅን። በቀጣይ በሌላ መርሃ ግብር እስክንገናኝ ድረስ ሚዲያችንን subscribe፣ like፣ share፣ comment እያደረጋችሁ ላልደረሱ እንዳታዳርሱ በእግዚአብሔር ስም እንጠይቃለን። መልካም ጊዜ።